ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት እንደሚታወቀው በጀርመን አርቢ ላይፕዚግ ከሊቨርፑል የሚያደርጉት ጨዋታ ይኖራል እና ከዛ ጨዋታ በፊት አንዳንድ ነጥቦችን ለመናገር ወይም ደግሞ ስታቲስቲክሶችን ለመናገር ነው ይዤላችሁ የመጣሁትኝ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። እንዲሁም ደግሞ እስካሁን ድረስ አብራችሁ ለቆያችሁም በጣም አክብሮት የላቀ ነው። በምትሰጡኝም comment በጣም ደስተኛ ነኝ። ከዚህ በኋላም በአስተያየታችሁን በፕሮግራሙ ላይም በእኔ ላይም ያላችሁን አስተያየት comment ላይ እየጻፋችሁ የማሻሽልበትን ነገር እንድትሰጡኝ በአክብሮት እጠይቃለሁ። እንዲሁም ስለ ጨዋታውም ደግሞ የሚሰማችሁን ስሜት፣ ግምታችሁን፣ ስንት ለስንት ያልቃል የሚለውን፣ እንዲሁም አጠቃላይ ስለ ሊቨርፑል የሚሰማችሁን ነገር comment ላይ እንድጽፉልኝ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ የቻናሉ ቤተሰብ አባል እንድትሆኑ፣ እንዲሁም ደግሞ ደውሏን በመጫን ደግሞ አዳዲስ ሊቨርፑልን የሚመለከቱ መረጃዎች፣ rumor ኦች እንዳለ ይዘንላችሁ ስንመጣ ቶሎ ወደ እናንተ እንዲደርስ ማድረግ ትችላላችሁ። ለዛሬው አሁን ቀጥታ ወደ ያዝኩላችሁ ጉዳይ ምገባ ይሆናል። አርቢ ሌፕዚግ ከሊቨርፑል በሚያደርጉት ጨዋታ፣ ይህ ጨዋታ በእኛ ሰዓት አቆጣጠር 4 ሰዓት ላይ የሚደረግ ጨዋታ ነው። በሊቨርፑል በኩል አምስት ተጫዋቾች ወደ ጀርመን አላቀኑም። እንደሚታወቀው አሊሰን ለረዥም ለ6 ሳምንታት የሚያክል ከሜዳ ይርቃል። አሁን ቢያንስ ከ international break በኋላ ባለው ፕሮግራሞች ነው ሊመለስ የሚችለው ተብሏል። ኤሊየት ሌላኛው ተጫዋች ነው። እሱም ልምምድ ጂም ላይ መስራት ጀምሯል። ከቡድኑ ጋር ግን ሜዳ ላይ ልምምድ ማድረግ አልጀመረም። ግን አንዳንድ ልምምዶች መስራት ላይ ጀመረ። በቀጣይ ሳምንታት ውስጥ ወደ ሜዳ የሚመለስበት chance ይኖራል። እንዲሁም ብራድሊም ኬዛም ጆታም አብሮ አልተጓዙም። ጆታ እንደሚታወቀው ከቼልሲ ጋር በነበረው ጨዋታ ላይ ነው ተጎድቶ ተቀይሮ በኑኔዝ ተቀይሮ የወጣው። ትናንትናም በጋዜጣዊ መግለጫው ላይ አርኔ ስሎትም በዚህ ዙሪያ ተናግረው ነበረ። የጋዜጣ መግለጫውን ካላያችሁት መለስ ብላችሁ በቻናሉ video section ላይ የተለቀቀ ነው፣ ተለቋል። ምን እንዳሉ ምናምን የሚለውን በአጠቃላይ ሰርቼዋለሁ። እሱን ወደኋላ መለስ ብላችሁ መመልከት ትችላላችሁ። እና አጠቃላይ አምስት ተጫዋቾች አልተጓዙም፣ ኬዛም አልተጓዘም። 21 የ squad ተጫዋቾች ናቸው ወደ ጀርመን ያቀኑት። እነዚህም ተጫዋቾች በበረኛ ላይ ኬልኸር፣ ጃሮስ እና ዴቪስ ሲሄዱ ተከላካይ ላይ ቨርጅል ቫንዳይክ፣ ኳንዛ፣ ኮናቴ፣ ጎሜዝ፣ አርኖልድ፣ ሲሚካስ እና ሮበርትሰን ወደ ጀርመን አቅንተዋል። መሀል ሜዳ ላይ ደግሞ ማካሊስተር፣ ሶቦዝላይ፣ ጆንስ፣ ኤንዶ፣ ግራቨንበርች፣ ሞርተን እና ናዮኒ ተጉዟል። ሁለቱ የ21 ዓመት ወጣት ቡድን ላይ ባለፈው ሲጫወቱ ነበረ። ናዮኒም በጣም ተስፋ የተጣለበት ተጫዋች ነው። ብዙ ነገር ማሳካት ይችላል ተብሎ ተስፋ ተጥሎበታል። እንዲሁም በቅርቡ ነው ኮንትራቱን ማራዘም የቻለው። ከአብሮም ከቡድኑ ጋር የሻምፒዮንስ ሊግ ጨዋታውን የመጀመሪያውን ጨዋታውን ለመጫወትም ወደ ጀርመን አቅንቷል። ሌላኛው ደግሞ ወደ አጥቂ ስፍራ ላይ ደግሞ ሳላ፣ ጋክፖ፣ ዲያዝ እና ኑኔዝ ናቸው የሄዱት። በዚህ ስፍራ ላይ ሁለት ተጫዋቾች እንግዲህ ሳይሄዱ ቀርቷል። ኬዛ እና ጆታ። ጆታ እስከ መቼ እንደሚርቅ እስካሁን ድረስ አልታወቀም። በአርቢ ሌፕዚግ በኩል ሶስት ተጫዋቾች በጉዳት ምክንያት፣ አራት ተጫዋቾች በጉዳት ምክንያት የነገው ጨዋታ ያመልጣቸዋል ተብሏል። እነዚህም ዣቬር ስቻሎገር፣ ዣቬር፣ ሌላኛው ዴቪድ ኒኮላስ እንዲሁም አሳን፣ እነዚህ ተጫዋቾች ለአርቢ ሌፕዚግ የነገው ጨዋታ የሚያመልጣቸው ይሆናል። በአርቢ ሌፕዚግ በኩል አርቢ ሌፕዚግ ዘንድሮ በጣም ጥሩ አቋም ላይ ያሉ ቡድኖች ናቸው። ሁለት አይነት ገጽ ነው እንግዲህ እያሳዩ ያሉት እስካሁን ድረስ ባለው። በጀርመን ቡንደስሊጋ እስካሁን ድረስ ምንም ጨዋታ አልተሸነፉም። እንዲሁም ባየር ሊቨርኩሰንን ራሱ ማሸነፍ ችሏል። በዘንድሮ ባደረጉት ያለፉትን ሰባት ጨዋታዎች ሁለት ጎል ብቻ ነው እስካሁን ድረስም በቡንደስሊጋው የተቆጠረባቸው እና 17 ነጥብ በመያዝ ከባየር ሙኒክ ጋር እኩል የቡንደስሊጋውን እየመሩ ነው የሚገኙት። በሻምፒዮንስ ሊግ ጋር ደግሞ ስንመለከተው ደግሞ ሁለቱንም ጨዋታ ተሸንፈዋል። ይህም የተሸነፈው በአትሌቲኮ ማድሪድ እና በጁቬንቱስ ነው የተሸነፉት። ሁለቱንም በሚያስገርም ሁኔታ ሁለቱንም እየመሩ ነው ባለቀ ሰዓት ላይ በተቆጠረባቸው ጎል ተሸንፈው የወጡት። እስካሁን ድረስ በሻምፒዮንስ ሊግ ታሪክ ሶስት ተከታታይ እየመራ የተሸነፈ ቡድን የለምና ዛሬ እንግዲህ መርቶ የሚሸንፍ ከሆነ የመጀመሪያው ክለብ ያደርገዋል። በዚህ በአዲሱ የሻምፒዮንስ ሊግ format ም እስካሁን ድረስ ምንም አይነት ጨዋታ ካላሸነፉ ስምንት ክለቦች ውስጥ አንደኛው አርቢ ሌፕዚግ ነው እና የዛሬው ጨዋታም በጣም የሚጠበቅ ነው የሚያደርገው። ምክንያቱም እነሱም እስካሁን ድረስ ምንም አይነት ነጥብ ባለመሰብሰባቸው የአሁኑን ጨዋታ ለማሸነፍ በጣም በሞራል የሚነሳሱ ይመስለኛል እና ይህ ነገር ለሊቨርፑል ፈታኝ ሊያደርገው ይችላል። ሊቨርፑል ደግሞ በአንጻሩ ደግሞ ዛሬ የሚያሸንፍ ከሆነ በሊቨርፑል ታሪክ የመጀመሪያው team ያደርገዋል። ያለፉትን ስድስት ከሜዳ ውጭ ያደረጋቸውን ጨዋታዎች በሙሉ ያሸነፈ ስለሆነ በሊቨርፑል history ታሪክ የመጀመሪያው ይሆናል። እስካሁን ድረስ ማንቸስተር ዩናይትድን፣ ኢፕስዊችን፣ ሚላንን፣ ውልቭስን እና ፓላስን ከሜዳ ውጭ ባደረጋቸው ጨዋታዎች እንዳለ ማሸነፍ ችሏል እና ይህም የዛሬውን ጨዋታ ደግሞ የሚያሸንፍ ከሆነ ስድስተኛው ከሜዳ ውጭ ያሸነፈበት ጨዋታ ይሆናል እና የመጀመሪያው ታሪካዊ ጨዋታ ይሆናል ማለት ነው በሊቨርፑል የክለቡ history ታሪክ ማለት ነው። እና እስካሁን ድረስ አርቢ ሌፕዚጎች ከእንግሊዝ ቡድኖች ጋር ተገናኝተዋል እና ባደረጓቸው የመጀመሪያ አራት ጨዋታዎች፣ ከእንግሊዝ ቡድኖች ጋር ባደረጓቸው የመጀመሪያ አራት ጨዋታዎች ሶስቱን ማሸነፍ ችሎ ነበር። ነገር ግን ካለፉት ስምንት ጨዋታዎች ደግሞ በስድስቱ መሸነፍ ችለዋል። በእነዚህም ውስጥ 32 ጎሎችን መቆጠር ችሏል እና የቀሩትን ደግሞ አንዱን አሸንፈው አንዱን አቻ ወጥቷል። በሊቨርፑል በኩል ደግሞ 10 ጊዜ የጀርመን ቡድኖችን ማግኘት ችለዋል። ከ10ሩ ሰባቱን ማሸነፍ ችሏል። ስድስቱንም ደግሞ ሲያሸንፉ ስድስቱን በ clean sheet ነበረ የወጡት። ስሎት እስካሁን ድረስ ካደረጋቸው 11 ጨዋታዎች 10ሩን ማሸነፍ ችሏል። ይህም በፕሪሚየር ሊጉ ታሪክ 10 ጨዋታ ለማሸነፍ ሁለተኛው ፈጣን አሰልጣኝ ያደርገዋል። ከዚህ በፊት ጋርዲዮላ ነበር፣ ከ10 ጨዋታ ለማሸነፍ 10 ጨዋታ ብቻ ነበረ የፈጀበት። ስሎት ደግሞ 11 ጨዋታ ፈጅቶበታል 10 ግጥሚያዎችን ለማሸነፍ። ከሁለቱ ቡድኖች ስንመለከት የእርስ በርስ ግንኙነታቸውን፣ ሁለቱ ቡድኖች እርስ በርስ የተገናኙት 2020-21 የውድድር ዘመን ላይ ነበረ። በጥሎ ማለፍ ውድድር ላይ ነበር የተገናኙት። እንደሚታወቀው በዛ ሰዓት የኮቪድ-19 በሽታ ገና በደንብ ያለቀቀበት ነበርና በአንድ ስቴዲየም ነበር የተደረገው። ይሄም በቡዳፔስት ነበር የተደረገው። በዛ ጨዋታ ላይ ሁለቱም ደርሶ መልስ ነበር የተጫወቱት እና ሁለቱንም ጨዋታዎች ሊቨርፑል 2-0 በሆነ ውጤት ማሸነፍ ችሎ ነበረ። እና በደርሶ መልስ 2-0 በሚያሸንፍበት ሰዓት ሁለቱንም ጎሎች ያገቡት በደርሶ መልስ ሳዲዮ ማኔና ሞሳላ ናቸው። የመጀመሪያውም ላይ ሁለተኛውም የመልሱም ጨዋታ ላይ ሁለቱንም ጎሎች ያገቡት ሳዲዮ ማኔና ሞሳላ ነበር። ከዛ በኋላ ግን የተገናኙት የወዳጅነት ጨዋታ ነበር። በዛ ሰዓት ሊቨርፑል 5-0 በሆነ ውጤት ማሸነፍ ችሎ ነበረ። እንግዲህ የአርቢ ሌፕዚግ በቃ በጣም እንትን ዝቅተኛ የሚያስብላቸው ነገር ምንድን ነው? ከአንድ ሰዓት እያየው ነበር፣ ከ2019-20 በኋላ ሌፕዚንጎች የመጨረሻው 10 ደቂቃ ላይ ማለት ነው 17 ጎሎችን ገብቶባቸዋል ባለቀ ሰዓት ማለት ነው። Even የአሁኖቹ ባለፈው ራሱ የጁቬንቱስ ጨዋታ ላይ ራሱ ባለቀ ሰዓት በተቆጠረባቸው ጎል ነው 3-2 ተሸንፈው መውጣት የቻሉት። 1-0 እየመሩ ነበረ እና ከዛ በኋላ ነው ባለቀ ሰዓት የመጨረሻዎቹን 10 ደቂቃዎች ማለት ነው ጎል ተቆጥሮባቸው ተሸንፈው የወጡት እና በጣም ብዙ ነው። ከ2019-20 በኋላ 17 ጎሎችን በሻምፒዮንስ ሊግ ባለቀ ሰዓት ሲቆጠርበት በጣም ትልቅ ቁጥር ነውና ይሄ ለሊቨርፑል ትልቅ እንትን ይሆነዋል፣ chance ይሆናል። ምክንያቱም ቢመራ እንኳን ባለቀ ሰዓት አግብቶ የማሸነፍ ወኔን ስለሚሰጠው ማለት ነውና በእነዚህ 17 ጎሎች ሲገቡ አራቱ ጎሎች የማሸነፊያ ናቸው። ይህም ማለት አቻ ሆኖ በእነዚህ በ10 ደቂቃዎች ውስጥ በተቆጠረባቸው ጎሎች የተሸነፉበት ጨዋታ ናቸው እነዚህ አራት ጎሎች። እና በእርስ በርስ ግንኙነት እንዳልኳችሁ እስካሁን ድረስ ሶስት ጊዜ መገናኘት ችሏል። ሶስቱንም ሊቨርፑል ነው ማሸነፍ የቻለው። ግን ያለፉትን አምስት ጨዋታዎች ስንመለከት የአርቢ ሌፕዚጎች በአንዱ አቻ ወጥተው በአንዱ ተሸንፈው የተቀሩትን ሶስት ጨዋታዎች ደግሞ ማሸነፍ ችለዋል። የተሸነፉትም በጁቬንቱስ 3-2 በሆነው ውጤት ነው እና ያለፈውን የመጨረሻን ጨዋታ ደግሞ ከሜንዝ ጋር ነበር ያደረጉት፣ 2-0 በሆነ ውጤት ማሸነፍ ችሏል። ሊቨርፑሎች ደግሞ እንደሚታወቀው ካለፉት አምስት ጨዋታዎች ሁሉንም ማሸነፍ ችለዋል። ያለፈውንም ጨዋታ ከቼልሲ ጋር ነበር የተደረገው፣ እሁድ ዕለት የተደረገው ጨዋታ ነው። በዛ ጨዋታ ላይ ሊቨርፑል 2-1 በሆነ ውጤት በሞሐመድ ሳላ እና በከርቲስ ጆንስ ባገቧቸው ጎሎች ታግዞ 2-1 በሆነ ውጤት ማሸነፍ ችሏል። በሻምፒዮንስ ሊግ ውጤታቸው ስንመለከት ደግሞ ሊቨርፑል በሜዳው በአንፊልድ ቦሎኛን 2-0 በሆነ ውጤት ማሸነፍ ችሎ ነበረ። በዛ ጨዋታ ላይ አሌክሲስ ማካሊስተር እና ሙሐመድ ሳላ ነበረ ጎሎችን ማግባት የቻሉት። የአርቢ ሌፕዚጎች ደግሞ በጁቬንቱስ 3-2 በሆነ ውጤት ነበረ የተሸነፉት። ያለፈውን የሻምፒዮንስ ሊግ ጨዋታ የመጀመሪያውን ጎሎች ያገቡትኝ አርቢ ሌፕዚጎች ነበሩ በሴሴኮ አማካኝነት። ከዛ በኋላ ጁቬንቱሶች በቫላሆቪች አማካኝነት አቻ መውጣት ቻሉ። ድጋሜ አርቢ ሌፕዚንጎች ፔናልቲ አግኝቶ ሲሴኮ ወደ ጎልነት መቀየር ችሎ ነበር። ከዛ በኋላ እንግዲህ ከ2-1 ተነስቶ ነው ጁቬንቱሶች ሁለት ጎሎችን በ68ኛውና በ82ኛው ደቂቃ ላይ በማግባት ማሸነፍ የቻሉት። አንደኛውን ቭላሆቪች ነው በ68ኛው ደቂቃ ላይ፣ 82ኛው ደቂቃ ላይ ደግሞ ኮንሲሳው ባገባው ጎል ነው 3-2 በሆነ ውጤት ጁቬንቱሶች አሸንፈው ማለፍ የቻሉት። እንግዲህ የዛሬው ጨዋታ ለሁለቱም ቡድኖች ወሳኝ የሚባል ጨዋታ ነው። ምክንያቱም ሊቨርፑል ካሸነፈ ወደ 9 ነጥብ የሚያድግበት ነው። አርቢ ሌፕዚጎች ካሸነፉ ደግሞ የመጀመሪያ የሻምፒዮንስ ሊግ ድላቸው ይሆናል እና ለሁለቱም ወሳኝ የሚባል ነው። ሌላኛው ደግሞ ትልቅ ነገር ምንድን ነው? ለሞሳላ ነው። ሞሳላ የዛሬውን ጨዋታ ላይ የሚሳተፍ ከሆነ 69ኛው ለሊቨርፑል ያደረገው የሻምፒዮንስ ሊግ ጨዋታ ይሆናል። ይህም በሊቨርፑል ታሪክ ሶስተኛው ላይ ያስቀምጧል። ብዙ ለሊቨርፑል የሻምፒዮንስ ሊግ ጨዋታ ላይ እየተጫወተ በሚል ማለት ነው። ከሱ በላይ ያሉት ሁለተኛ ደረጃ ላይ ስቲቨን ጀራርድ ሲሆን በ87 ጨዋታ ነው። አንደኛ ደረጃ ላይ ደግሞ የተቀመጠው ጂሚ ካራገር ነው በ91 ጨዋታዎችን ለሊቨርፑል በሻምፒዮንስ ሊግ በማድረግ ማለት ነው። እንግዲህ የጨዋታው ያሉት ቁጥራዊ መረጃዎች እንግዲህ እነዚህን ይመስላሉ። ሊቨርፑል ዛሬ ያሸንፋል ብዬ ተስፋ አደርጋለሁ። የማሸነፍም አቅም አለው። ሌላኛው ነጥብ ደግሞ ምንድን ነው? በሊቨርፑል በኩል ከዚህ በፊት ለአርቢ ሌፕዚግ የተጫወቱ ተጫዋቾች አሉን። እነዚህም አንደኛው ኮናቴ ነው። ኮናቴ ለሊቨርፑል ከመፈረሙ በፊት በአርቢ ሌፕዚግ 95 ጨዋታዎችን ማድረግ ችሎ ነበረ። እዛም በጣም ድንቅ የሚባል ብቃቱን ማሳየት ችሎ ነበረ። በዛም አማካኝነት ነው ሊቨርፑሎች እሱን ሊያስፈርሙት የፈለጉት። ሌላኛው ተጫዋች ደግሞ ትናንትና እንዳልኳችሁ ዶሚኒክ ሶቦስላይ ነው። ሶቦስላይ ለአርቢ ሌፕዚግ ጥሩ የሚባል እንቅስቃሴን ማሳየት ችሎ ነበረ። ምክንያቱም ከ91 ጨዋታዎች 20 ጎሎችን ማግባት ችሏል። እሱም ብቻ ሳይሆን እዛ በቆየበት አመት ሁለት የጀርመን ካፕ ዋንጫዎችን መብላት ችሏል። በ2021 22 እና 22 23 በነበሩ ጨዋታዎች ማሸነፍ ችሏል። ዋንጫውን መብላት ችሏል። በአርቢ ሌፕዚግ በኩል ደግሞ ለሊቨርፑል ሲጫወት የነበረ ተጫዋች አሁን የነሱ ግብ ጠባቂ የሆነው በረኛ ነው፣ ፒተር ጉላሲች የሚባለው ተጫዋች በሊቨርፑል 5 ዓመታትን መቆየት ችሎ ነበረ። ነገር ግን በዚህ 5 ዓመታት ውስጥ ለሊቨርፑል professional የሚባል ጨዋታን መጫወት አልቻለም ነበር። በዋናው ቡድን ተሰልፎ መጫወት አልቻለም። ነገር ግን 51 ጊዜ bench ሆኖ መቀመጥ ችሎ ነበረ፣ ወይም ተቀያሪ በረኛ ሆኖ መቀመጥ ችሎ ነበረ። እንግዲህ ይህንን የሚመስሉ የቁጥራዊ ያላቸው መረጃ ብዙ ሪከርድ የሚሰበርበት ሊሆን ይችላል። ሞሳላ ከተሰለፈ እንዳልኳቸው ሶስተኛው ብዙ ለሊቨርፑል የተጫወተ ተጫዋች ያደርገዋል። አርኔ ስሎትም ካሸነፉ ሪከርድ ይሆንላቸዋል። ብዙ ጨዋታን በአዲስ አሰልጣኝ ብዙ ጨዋታ ያሸነፈ በሚል፣ እንዲሁም ደግሞ እንደ team ደግሞ ካሸነፉ ከሜዳ ውጪ ስድስት ተከታታይ ጨዋታዎችን በማሸነፍ ለክለቡ አዲስ ሪከርድ ይሆናል። እንግዲህ ይህን ይመስላል ቁጥራዊ ያለው መረጃ። ግምታዊ አሰላለፍን ደግሞ በዚህ ውስጥ እንንገራችሁና ከዛ በዛው አበቃለሁ ማለት ነው። በበረኛ ላይ እንደሚታወቀው አሊሰን በመጎዳቱ ምክንያት ኬልኸር ነው በቋሚነት እየተጫወተ ያለው። ባለፈው ከገባበት ጎል በስተቀር ጥሩ የሚባል እንቅስቃሴን ማሳየት ችሏል እና በረኛ ላይም ዛሬም እሱ የሚቀጥል ይሆናል ማለት ነው። በተከላካይ መስመር ላይ ደግሞ መሀል ላይ ቨርጅል ቫንዳይክ እና ኮናቴ የሚሰለፉ ሲሆን በክንፍ ላይ ሮበርትሰን ይሆናል ብዬ ነው የማስበው በግራ ክንፍ ላይ፣ ምክንያቱም ሲሚካስ በሀገራት ጨዋታ ላይም ተጎድቶ ነበርና ጥቂት ደቂቃዎችን የተጫወተው እና ያንን ለመቆጣጠር ሲባል ምናልባት ዛሬም እሱ የሚቀጥል ይሆናል። በቀኝ መስመር ላይ ግን አሌክሳንደር አርኖልድ ዛሬ የሚጫወት አይመስለኝም። ጎሜዝ የእሱን ቦታ የሚተካ ነው የሚመስለኝ። ምክንያቱም ለቼልሲ ጨዋታ ላይ ራሱ አጠራጣሪ ነበረ መግባቱ፣ እስከ መጨረሻ ሰዓት ድረስ ራሱ ገና የተጠራጠሩ ነበረ። የመጨረሻው training በመስራቱ ምክንያት ነው የቼልሲ ጨዋታ ላይ መድረስ የቻለው። ከዛ በፊት ከእንግሊዝ ብሔራዊ ቡድን እንደተመለሰ የመጀመሪያውን training መስራት አልቻለም እና በቼልሲ ጨዋታ ላይም ብዙ intense የሆነ ጨዋታ ነበረ። ቀጣይም ደግሞ ከአርሰናል ጋር የሚደረግ ጨዋታ ስለሆነ ምናልባት እሱን ዛሬ bench ሊያደርጉት ይችላሉ። ከዛ በኋላ ከእረፍት በኋላ ቀይረው የሚያስገቡበት chance ሊኖር ይችላል ብዬ ተስፋ አደርጋለሁ። መሀል ላይ ደግሞ ከርቲስ ጆንስ ዛሬ የሚጫወት ይመስለኛል። ከግራቨንበርች ጋር አብሮ የሚጣመር ነው የሚመስለኝ። ከዛ በኋላ ምናልባት ሶቦስላይ 10 ቁጥር ቦታ ላይ የሚገባ ይሆናል። ማካሊስተርም እንደ ባለፈው ቀይሮ ሊያስገቡት ይችላሉ። ምክንያቱም እሱም ለአርጀንቲና የመጀመሪያውን ጨዋታ ማድረግ አልቻለም። ሁለተኛው ጨዋታም ራሱ እስከ 60ኛው ደቂቃ ላይ ድረስ ብቻ ነበር መጫወት የቻለው። በሊቨርፑልም ከላቲን አሜሪካ በመመለሱ ምክንያት በቼልሲ ጨዋታ ላይ ተቀይሮ ነበር የገባውና ዛሬም ምናልባት ከረፍት በኋላ ሊያስገቡት ይችላሉ ብዬ አስባለሁ። ከዛ ፊት ለፊት ላይ ግን ሳላ በቀኝ ክንፍ በኩል ይገባል። በግራ ክንፍ በኩል ደግሞ ዲያዝ የሚገባ ይመስለኛል። ምክንያቱም ባለፈው ጋክፖ ነበረ በቼልሲ ጨዋታ ላይ መጫወት የቻለውና ለእሱም እረፍት ይሆነዋል። ለዲያዝም ደግሞ የመጀመሪያው ከባለፈው ተቀይሮ ከገባ በኋላ የመጀመሪያው ቋሚ ይሆናል። ከሀገራት መልስ በኋላም ለአርሰናሉ ጨዋታም ብቁ እንዲሆን ዛሬ በቋሚነት የሚያስጀምሩ ይመስለኛል። 9 ቁጥር ቦታ ላይ ኑኔዝ ነው። ምክንያቱም ዲያጎ ጆታ በመጎዳቱ ምክንያት 9 ቁጥር ላይ በቋሚነት ያለው እሱ ብቻ ስለሆነ እሱ ላይ በቋሚነት የሚጀምር ይመስለኛል ዛሬም። እና በአጠቃላይ ስነግራችሁ ምንድነው፣ በረኛ ላይ ኬልኸር ነው። ተከላካይ ላይ ጎሜዝ፣ ቨርጅል ቫንዳይክ፣ ኮናቴ እና ሮበርትሰን፣ እንዲሁም መሀል ላይ ደግሞ ልክ እንደ ቼልሲ ጨዋታ ላይ ግራቨንበርች፣ ጆንስ እና ሶቦዝላይ፣ እንዲሁም ፊት ለፊት ላይ ደግሞ ሳላህ፣ ኑኔዝ እና ዲያዝ ይገባሉ ብዬ ነው የማስበው። የእናንተን ሀሳብ ደግሞ comment ላይ በመጻፍ አሳውቁኝ። ማን በቋሚነት ይጀምራል ብላችሁ ታስባላችሁ? ማንስ bench ይሆናል? እንዲሁም ደግሞ በጨዋታውስ ማን ያሸንፋል? ስንት ለስንት ያልቃል? ማን ያገባል? የሚለውን comment section ላይ ጽፋችሁ አሳውቁን። እስካሁን ድረስ አብራችሁኝ ስለተከታተላችሁኝ በጣም አመሰግናለሁ። አጠቃላይ ስለ ቻናሉ comment ካላችሁ comment section ኑ ላይ በመጻፍ አሳውቁን። ቆይታ አብራችሁኝ ለቆያችሁ በጣም አመሰግናለሁ። በዛሬው በዚሁ አበቃው። በኋላ ላይ ደግሞ ከጨዋታው በኋላ በጨዋታው ዙሪያ ደግሞ የምናወራቸው የምናነሳቸው ነጥቦች ይኖራሉ። እስከዛው ድረስ ግን በዚሁ አበቃው።